የክፉና የጨካኝ ሰው መጨረሻ ውድቀት ነው። ሂሩት በዚህ ሰዓት ላይ በጣም ጭንቀት ላይ ነው ያለችው። የብዙ ሰዎች እንባ፣ የብዙ ሰዎች ደም አፍሳለች። አሁን ላይ ግን የት ነው የምትገኘው? መውደቂያዋ ጎዳና ላይ ነው። ብዙ ታሪኮች ስታወራ ነበረ። ከዚህ በፊት ያደረሱባትን ታሪኮች እያወራች እያለቀሰች እየተናገረች ነበረ። ግን ቢሆንም በዚህ ልክ ክፋት ጥሩ ነው? ክፋትም ሆነ መጥፎነት መልሶ ራስን ነው የሚጎዳው። ከዚህ በፊት እንግዲህ እንዳየነው የዋዳን ላይ ብዙ ነገሮች ስትሰራ ነበረ። እረ ሌላም ሌላም በየጥጋጥጉ በመርፌ እየወጋች ሰውን ትገድል ነበረ። አስራም ታሰቃይ ነበር። ግን አሁን ላይ ደግሞ መውደቀዋ መንገድ ላይ ሆኗል። እንደዚህ ጠብቄ አላቅም፣ አንድም ቀን በፔስታሉ እንኳን ምግብ እበላለሁ ብዬ አስቤ አላቅም አለች። አሁን ላይ ሄዋዳንን ያሰሩ አስረው አንቺ እብድ ነሽ ብሎ አስረው ያስቀመጧት ቤት ውስጥ ወይ ደግሞ ቦታ ላይ ይገኛሉ። አሁን ምን ይውጣቸው ይሆን? እኔም የሂሩት መጨረሻ ነበረ የናፈቀኝ ሄዋዳን በመዳኗ ከህመሟ በማገገሟ እንዲሁም ደግሞ ውብ የሆነ ገጠር ሄዳ ራሷን አድምጣ አየር ቀይራ በመምጣቷ በጣም ደስ ብሎኛል። አንዳንድ ጊዜ ጥሩ ጓደኛ ሲኖረን፣ ጥሩ እህት ሲኖረን፣ የማይለወጥ ጓደኛ እግዚአብሔር ሲሰጠን wow ደስ ይላል። በዛው ልክ ደግሞ አረመኔ ጨካኝ የሆኑ እንደ እናት የምናስባቸው እንግዲህ የእንጀራ እናት በጣም ከባድ ነው በዚህ ሰዓት ላይ ማለት ነው። እና አንዳንድ ጊዜ ክፉ ሰዎች እዚች ምድር ላይ ባይኖሩ ብላችሁ ታስባላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ በ like በ share አበረታቱኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ በትህትና ጠይቃለሁ። እንግዲህ ክፍል 49 ላይ የዋዳን ወደ ገጠርም ሄዳ ራሷንም አዝናንታ ከብዙ ሰዎች ጋር ተዋውቃ ተመልሰው ወደ ከተሜ ተመልሰዋል ማለት ነው። ሳሚና ሄዋዳን በአሁን ሰዓት ላይ እውነት ፍቅር ሊጀምሩ ይሆን? ለመሳሳም ሲሉ ነው እንግዲህ የሆነ ነገር አስደንግጧቸው የተዉት ማለት ነው። የእነሱ መግባባት ሳሚ በዚህ ሰዓት ላይ በጣም ይወዳታል፣ ያፈቅራታል። በፊት አንድ ጊዜ ስህተት ሰርቶ ነበረ። ያን ሁሉ ራሱ ሲጸጸት ነበረ። እንዴት እንደዚህ ያደረኩኝ? አንዳንድ ጊዜ ክብር ለመፈለግ ሰው ክብር አትሰጠውም ነበረ፣ ከሰውም አትቆጥረውም ነበረ። ለምን ሳሚ እንደምታወቀው በጉራ አላደለ አልሸነፍም ባይነት አለበትና በጉልበቱ ነበረ ሲመካ የነበረው። ግን ደግሞ ቀስ ብሎ ሲያስብ ወደ ራሱ ሲመለስ እኔ እንድታከብረኝ እንጂ ለሌላ እሷን ለመጉዳት ብዬ አይደለም። ደግሞ ከፎቅ እንደዚህ ሊወረውራ ስል ያን ነገር እንደምትፈራ እናቷ ከፎቅ ተወርውራ እንደሞተች ሁላ ታሪኩን ያቅ ነበረ። ካወቀ በኋላ ነው እንደዛ አላደርግም ነበረ ብሎ ራሱን በጸጸት እንትን ያለው ማለት ነው። አሁን ላይ ግን የዋዳንን መስዋዕት ከፍሎ እያዳነ ያለው እሱና ማህሌት ብቻ ናቸው። የማህሌት ወንድም እንኳን ይሄን አላራራላትም ለየዋዳን ምን ያህል እንደምትወዳት ማህሌት ምን ያህል እንደምትወዳት እንደምትሳሳላት የአደራ ልጅ የአደራ ጓደኛ እንደሆነች እንኳን እያወቀ ለገንዘብ ብሎ አሳልፎ ከሂሩት ጋር ተባብሮ አስረዋት እብድ ነው ብሎ ለጅብ ሰጥተዋት ነበረ። ግን ደግሞ እግዚአብሔር አንዳንድ ጊዜ መልካም ሰዎችን እግዚአብሔር ያድናል። በተቃራኒው አሁን እነሱ መንገድ ላይ እሳት እያሞቁ ከሀገር ለመጥፋት እየሞከሩ ነው። ቤቱንም በዕዳ አስይዛለች ሩት ብዙ ነገር ብዙ ብዙ በደሎችን ሰርታለች። ስለዚህ አሁን ለእሷ ይህ ይገባታል ወይ አይገባትም? በደንብ ነው የሚገባት። ምክንያቱም ያወራችው ታሪክ ምንም ሊሆን ይችላል። ታሪክ አንዳንድ ጊዜ መጥፎ ሰዎች ያደረሱብን በደል ስቃይ ሌሎች ላይ ማድረስ እንደሌለብን ያሳያል። ምክንያቱም እኔ ከቤተሰቤ ውስጥ አንድ ሰው የሆነ በደል ሰው ላይ ቢያደርስ ያ ሰው ደግሞ የእሱን ቤተሰብ በሙሉ መበቀል የለበትም። መበቀል ያለበት ወይ ደግሞ ያንኑ ሰው እሱን እንደዛ ያደረገውን ሰው ነው ብድሩን መመለስ ያለበት እንጂ ወንድሜ ከሌላ ሰው ጋር ቢጣላ ያ የተጣላው ሰውዬ መጥቶ እኔን ሊበቀል ይችላል? አይሆንም። እውነቴን ነው የምላችሁ። አንዳንድ ጊዜ የሌሎችን በቀል በሌላ ሰው ላይ ስንወጣ ጥሩ አይደለም። ሂሩት በተለይ በጣም ክፉ ሰው ናት። በጣም ሲበዛ ክፉ ሰው ናት። ልጇን እንኳን ጥሩ ነገር አታስተምርም። አንቺ የኔ ልጅ ሆነሽ እንዴት ጥሩ ነገር ታስቢያለሽ ለየዋዳን? እሷ እንኳን አንዳንድ ጊዜ የሆነ ወደ አይምሮዋ ስትመለስ ጥሩ ነገሮችን ለማሰብ በጣም አስመሳይ ናት ሲበዛ። እሷም ግን ከእናቷ የተማረችውን ነገር ነው። አንዳንድ ጊዜ ልጆቻችን ከማን ጋር እንደሚውሉ ቤታችን ውስጥ የምናደርገውን ነገር ነው ውጭ ላይ ወጥቶ የሚተገብሩት ማለት ነው። ግን ደግሞ በዙሪያው መልካም ሰዎችም አሉ፣ መልካም ያልሆኑ ሰዎችም አሉ። አሁን ወደ ራሷ እየተመለሰች ይመስለኛል። ሂሩት ለቤተሰቦቿ ለባለቤቷ እንኳን የማትራራ ጨካኝ ልብ ያላት ሴት ናት። አሁን ላይ ግን የእጇን ታገኛለች። ሳሚና የዋዳን ነገር ነው አሁን ላይ ይጋቡ ይሆን አንድ ላይ ይሆኑ ይሆን የሚለውን ነገር አብረን የምናየው ይሆናል ማለት ነው። ውድ ቤተሰቦቼ አሁን ላይ ግን የዋዳን አጎት ሐኪም ቤት በመግባቱ ትንሽ ያሳዝናል። እሱ ፍቅርን የሚሰጥ ሩህሩህ ልብ ያለው ነው። የዋዳንን ግን አንድም ቀን ተረድቷት አያውቅም። ግን በጣም ህሩት በማስመሰሏ የተነሳ በጣም ታሳምነው ነበረ። እኔ እንደ ልጅ አታየኝም ወይ ትለዋለች። እንግዲህ ስሟ ይጠፋብኛል። የዋዳን እንግዲህ እህቴ ናት ብላ ነው የዋዳን ብዙ ጊዜ የምታስባት እና የሂሩት ልጅ በጣም እንጃ ከምላችሁ በላይ በጣም ትጠላታለች። ምክንያቱም የእህትነትን ቦታ ወስዳብኛለች ብላ ስለምታስብ፣ ሄዋዳን ደግሞ የዋህነቷን ያዳናት። ሂሩት እንግዲህ እንደምትታወቀው የዋዳንን እንኳን ራስሽን ለማዳን ብላ ነው መጠቀም ያለብሽ ብላ ብላ የምታቀብላት አለ አይደለ? በቃ መልካም መልካም ነገሮችን መስራት የማትችል መጥፎ ነገሮች ላይ ብቻ የምትሰራ ሆና ነው እንግዲህ character ኡን የምትጫወተው። ብቻ አንዳንድ ጊዜ ጠላቶቻችንን አንድ ቤት ውስጥ ኖረን እንግዲህ ምን ብላችሁ ነው እናንተ ባላችሁ ነው ደግሞ ሚስታችሁን በዚህ ልክ ጭካኔ ይኖረዋል ብላችሁ አታስቡም። እሷ ያወራችሁ ታሪክ በእርግጥ ያሳዝናል፣ ግን ቢሆንም ደግሞ በሌሎች ላይ መወጣት የለብንም፣ መማር ነው ያለብን። ከጠላቶቻችን የሆነ ነገር እንማራለን ብዬ ነው የማስበውና አስተማሪ ነው የዋዳን ድራማ። ግን የዋዳን ከታገተች እንዲሁም ደግሞ ካበደች በኋላ በጣም አስጠልቶ ነበረ። በየጊዜው ደግሞ ድራማውን አይለቁልንም ነበረ እና ስለዚህ እውነት ሀረግ ላይም ሉሊት ሆና የምትሰራው አንዳንዴ የቻንድራ ባለቤት ነው የምትመስለኝ። ጣጣጣጣ ትላለች እና በጣም ትቸኩላለች እና ብቻ ትችልበታለች ፊልሙን በደንብ አድርጋ ስለምትሰራው ማለት ነው። አሁን ላይ ግን ድሉ የሚመስለኝ የመሀሌት እንዲሁም የዋዳንና ሳሚ ናቸው ማለት ነው። አሁን ላይ እየሰሩ ያሉትን ነገር እንግዲህ በጣም ከባድ ነው። መንገድ ላይ ወድቋል። ወደ ቤት መመለስ አይችሉም። በፖሊስ እየተፈለጉ ይገኛሉ ማለት ነው። ይህ ደግሞ ምናልባት ሊያዙም ይችላሉ። ከሀገር ቤት ከሀገር ውጭ ቢወጡ እንኳን በውሃ ነው ወደ ውጭ ሀገር እንትን መሄድ የሚችሉ፣ ከሀገር መውጣት የሚችሉት። ደግሞ ቤቱን በዕዳ ለሰዎች ብዙ ብር አበድሬያለሁ ብላለች። ስለዚህ የእሷ ልጅ እንኳን አሁን ላይ የት እንዳለች አታውቅም። ራሷን ብቻ ለማዳን ራስ ወዳድነት ብቻ ነው። የሳሚ እናትም ልክ እንደዛው ማለት ነው። እና የሆነ የመያዝ አጋጣሚም ሊኖራቸው ይችላል። ምክንያቱም ክፉ የሰራው ሰው ከሀገርም ወጥቶ ያው ዘና ብሎ የሚኖሩ ነው የሚመስላቸው። አንድም ቀን እንደዚህ አይነት የጎዳና ኑሮ ፈልጌም እንጃ እንደዚህ አያለው ብዬ አላቅም ብላ እየተጸጸተች ነበረ ማለት ነው። ጸጸት ሳይሆን አላደል አሁንም ገና ብዙ ለመስራት ያሰበች ትመስላለች። እንግዲህ የዋዳን አጎት ድኖ ይመጣ ይሆን ምን ይሆን የሚለውን ነገር የእሷን ሴራ ሁሉንም ያወቀ ይመስለኛል። የሚቀጥለው 51 ላይ እንግዲህ ያመጡልናል ብዬ ተስፋ አደርጋለሁኝ። እናንተ እስኪ ከዚህ ድራማ ምንድን ነው የተማራችሁት? እውነት የጭካኔ ብዛት ህሩት ላይ ይታያል። ሁሉም ሀረግ ድራማ ላይም እንደዛ ሆና ስለምትሰራ የሆነ በህይወቷ ውስጥም ጨካኝ ሴት ትመስላለች ማለት ነው። እና የዳግም ማስመሰል የዳግም የእህቷን ጓደኛ እንጃ ብቻ ከባድ ነው። አሁን ላይ ራሱ እሱ አልታወቀበትም፣ ግን ወደ ራሱ የተመለሰ ይመስለኛል። አሁን ደግሞ ሂሩትና የሂሩት ጓደኛን እሱ ከፍቅረኛው ጋር የሆነ ነገር ተመካክረዋል። መልሶ እነዚህ ልጆች እነዚህን እንትና ሂሩትና የሂሩትን ጓደኛ ወይ ደግሞ የሳሚን እናት አደጋ ላይ ይጥሉ ይሆን የሚል ነገርም አለ። ምክንያቱም እየተመካከሩ ነበረ ማለት ነው። ዳግምና የዳግም ፍቅረኛ እየተመካከሩ ነበረ። ይህ ትልቅ እድል ነው፣ ስለዚህ አስብበት እስቲ ቆይ ላስብበት ብሎ ነው እሱም እሺ ያለው ማለት ነው። እምቢ ካለ ግን ያው ሄዳ ማህሌት ስለምትናገር በብዙ ነገር እያስፈራራችሁ ትገኛለች ማለት ነው። እና ይህ ድራማ እውነት ለመናገር በጣም ደስ ይላል። ውድ ቤተሰቦቼ እንግዲህ እናንተም የተሰማችሁን ወይ ደግሞ የገመታችሁን ነገር comment ላይ አስቀምጡልኝ። እውነት ለመናገር ሄዋዳን በመዳኗ ሁሉም ነገር በማወቋ ወደ ቀልቧ በመመለሷ በጣም ደስ ብሎኛል። ህሩትም ደግሞ በዛው ልክ እሷ ያሰረ አንዳንድ ጊዜ ወጥመድ ለሰው ልጅ ስንጠምድ እዛ ወጥመድ ውስጥ የምንወድቅበት አጋጣሚ አለ። ለሰው ልጅ ክፉ ስናስብ መልሶ ይከፍለናል። ጊዜው ምናልባት ረጅም ሊሆን ይችላል። ሰው ላይ ክፋትን፣ ተንኮልን ምናምን ሁሉን ነገር የምናስበው ለራሳችን ብለን ነው። ያ ነገር መልሶ መውደቃችንን አያሳምርልንም ማለት ነው። ለሰው ልጅ ጉድጓድ ስንቆፍር ለራሳችን ልንገባበት እንችላለን። የሂሩት ይህ ነው እድሏ ማለት ነው። ከአሁን በኋላም ደግሞ ታስራ ተገርፋ ምናምን ስትሰቃይ ማየት እንፈልጋለን። እና ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። Like፣ subscribe፣ share እያደረጋችሁ አበረታቱኝ። መልካሙን ሁሉ ተመኘውላችሁ። ሰላም ለሀገራችን ኢትዮጵያ። አስተማሪ ፊልምና ድራማ ነው። እናመሰግናለን። ሄዋዳን እና ሀረግ ድራማ።